رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህን የመፍራት ትልቁ መሰረት ደግሞ እሱን በብቸኝነት መገዛት ነው። የአላህን ተባረከ ወተዓላ ብቸኝነት ማወቅና መቀበል ነው። በአላህ ተባረከ ወተዓላ ከማጋራት ከማሻረክ መራቅና መጠንቀቅ ነው። አላህ ተባረከ ወተዓላ አምሳያ የሌለው አቻ የሌለው ብቸኛ ጌታ ነው። አጋር የለኝም አምሳያ የለኝም ብሎ በበርካታ የቁርአን አንቀጾች ራሱን አስተዋውቆናል። እሱም ብቻ እንድንገዛ አዞናል። በሱ ከማጋራት አስጠንቅቆናል። እሱም በብቸኝነት በመገዛት በሱ ላይ ማጋራትን በመተው የምናገኛቸው ጥቅሞችን ዘርዝሮልናል። በሱ ስናጋራ የሚደርሱብን ዱንያዊ አኼራዊ ጉዳቶችንም አሳውቆናል። የተለያዩ አይነት ዒባዳዎችን እየሰራን ወደ እሱ እንድንቃረብ መክሮናል። ዱንያ አኼራችን የሚያምረው የሚሰምረው የሚስተካከለውም እሱን ስንታዘዝ መልካም ስራ ስንሰራ እንደሆነ አሳውቆናል። የዒባዳዎች ሁሉ መሰረታቸው ተውሂድ ነው። ያለ ተውሂድ አላህን ተባረከ ወተዓላ ብቸኛ አምላክ መሆኑን ሳያውቁ ሳይረዱ ይህን ሳይቀበሉ ዒባዳ ቢያደርጉ ዋጋ አይኖረው። ከተውሂድ ጋር ትንሽ መልካም ስራ ይበዛል፣ ይባዛል፣ ጀነት ያስገባል። ያለ ተውሂድ በብዛቱ የምድር አሸዋን ቢያክል በግዝፈቱ የምድር ተራራዎችን የሚያክል መልካም ስራ ቢሰሩ እንኳ ያለ ተውሂድ ዋጋ አይኖረውም። አላህ ዘንድ ተባረከ ወተዓላ ተቀባይነትም አያገኝም። ተውሂድ በአፍ ብቻ የሚባል ቃል አይደለም። ላኢላሃ ኢለላህ ያለ ሁሉ ተውሂድ አለው ማለት አይደለም። ተውሂድ እውቀት ያስፈልገዋል፣ ግንዛቤ ያስፈልገዋል፣ ጥንቃቄ ያስፈልገዋል። ሶላት ለመስገድ የተደረገ ውዱእ ጥንቃቄ ከሚያስፈልገው በላይ ተውሂድ ጥንቃቄ ያስፈልገዋል፣ ጥበቃ ያስፈልገዋል። አንዴ ብቻ ላኢላሃ ኢለላህ ስላሉ ወይም ደግሞ በአካል ሶላትን በመስገድ ጎንበስ ቀና ስላሉ ብቻ ከሽርክ ጠርቶ የተውሂድ ባለቤት ይኮናል ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት ዘመናቸው 23 ዓመት ሙሉ ተውሂድን የጠበቁ ከተውሂድ ተቃራኒ ያስጠነቀቁ ነው የኖሩት። ጥሪያቸውን የጀመሩትም በተውሂድ ነው፣ ያጠናቀቁትም በተውሂድ ነው። ለኢስላም ብለው ለተውሂድ ብለው ሀገራቸውን ቤተሰባቸውን ትተው የተሰደዱ አቡበክር፣ ዑመር፣ ዑትማን፣ ዓሊን ሲሞቱ ከሽርክ አስጠንቅቀዋቸው ነው የሞቱት። ዱንያ ላይ ያሉ በጀነት የተመሰከረላቸው ሙእሚኖች ናቸው የነቢ ሰሓቦች ሱልሕ አልሑደይቢያ ላይ የተገኙ ከዛፊቷ ስር ሆነው ለተውሂድ ለመከላከል መካን ከሽርክ ነፃ ለማውጣት ቃል የገቡ የጀሃነም እሳት አትነካቸውም ብለዋል። ከመሆኑም ጋር ግን እነዚህ ሰዎችን ሲሞቱ ከሽርክ እያስጠነቀቁ ነው የሞቱት። ውዱእ አድርገን ውዱአችን ከፈረሰ ሶላት መስገድ እንደማይቻለው ሁሉ ባደረግነው ውዱእ ሶላት መስገድ እንችል ዘንድ ለውዱእ መጠንቀቅ እንደሚገባው ሁሉ የተናገርነው የላኢላሃ ኢለላህ ቃል ለተቀበልነው ተውሂድ ሁሌ ጥንቃቄ ማድረግ ይገባል። ነቢያት ከመሰረቱም በዋነኝነት የተላኩት የሰው ልጆችን ወደ ተውሂድ ለመጣራት ነው። ሁሉም ነቢያት መጥተው ህዝቦቻቸውን አንድ ብለው ማናገር የጀመሩት፣ ድርድር የጀመሩት፣ ጥሪ የጀመሩት በተውሂድ ተውሂድን ከተቀበሏቸው በኋላ ነው ሌሎች ርዕሰ ጉዳዮችን ሲያነሱ ሲመክሩ የነበረው። ቁርአን ሙሉ በሙሉ ከፋቲሓ እስከ ሱረቱ ናስ ተውሂድ ነው የሚያስተምረው።
የግድ በእያንዳንዱ ሱራ ላይ በእያንዳንዱ ገጽ ላይ ተውሂድ ተውሂድ የሚል ቃል ስለሌለ የት አለ ተውሂድ የሚል ቁርአን ውስጥ መባል የለበትም። አልሐምዱሊላህ ከሚለው ከሱረቱል ፋቲሓ ጀምሮ እስከ ቁል አዑዙ ቢረቢ ናስ ተውሂድ ወይም በግልጽ በተውሂድ የሚያዙ አንቀጾች ናቸው። ወይም የተውሂድን ተቃራኒ ኩፍርና ሽርክን የሚያስጠነቅቁ አንቀጾች ናቸው። ወይም ተውሂድን የጠበቀ ሰው የሚያገኛቸው ትሩፋቶችን የሚዘረዝሩ ሱራና አንቀጾች ናቸው። ወይም ተውሂድን የተዉ ሰዎች አኼራ ላይ የሚጠብቃቸውን ውርደት የሚገልጹ ናቸው። ወይም ደግሞ ተውሂድን ባለመቀበላቸው ምክንያት ዱንያ ላይ አላህ የቀጣቸው ሰዎችን ታሪክ አሊያ ደግሞ በተውሂድ ምክንያት አላህ ያዳናቸውን ሙእምኖችን ሁኔታ የሚዘረዝሩ አንቀጾች ናቸው። ቁርአን ውስጥ ያሉ ሱራዎች፣ አንቀጾች፣ ጁዝኦች በሙሉ ስለ ተውሂድ የሚዳስሱ ናቸው ማለት ይቻላል። በዚህ ልክ ቦታ የተሰጠውን ተውሂድ ስናውቀው፣ ስንተገብረው፣ ስንጠብቀው በሕይወታችን ሰላም ይሰፍናል፣ መረጋጋት እንችላለን። ምንም እንኳ አስቸጋሪ ከባድ ሁኔታዎች ቢከቡን ውስጣችን ላይ ተውሂድ ካለ ችግሮችን ተቋቁመን ማለፍ እንችላለን። በችግሮች ውስጥም ድል እንዳለ፣ ሕክማ እንዳለው፣ ጥበብ እንዳለው እናውቃለን። አልሐምዱሊላህ እንላለን። ውስጡ በተውሂድ የተሞላ ሰው ነው በሁሉም ሁኔታ ላይ አልሐምዱሊላህ የሚለው፣ በክፉም በደጉም ጌታውን የሚያመሰግነው። የተሟላ የተስተካከለ ተውሂድ ሲኖር ነው ሀም ገምን፣ ሐሳብ፣ ጭንቀትን፣ መከራን መርሳት የሚቻል። በተውሂድም ነው ከበባድ አደጋዎችን ተቋቁሞ ማለፍ የሚቻል። ይህንንም በግልጽ ከሚያሳዩ ክስተቶች አንዱ የነቢዩላህ ዩኑስ ክስተት ነው። ዩኑስ ህዝቦቻቸውን ሲያስተምሩ ቆይተው አላምን ሲሏቸው እሳቸው ሀገር ትተው ሲወጡ ባህር ላይ የተጓዙ ሳለ፣ ጉዞ እየተደረገ ሳለ ክብደት በዝቶ ሰው ይቀነስ ተብሎ በተደጋጋሚ ዕጣ ነቢዩላህ ዩኑስ ላይ ወጥቶ ከመርከቡ ላይ ተቀንሰው ባህር ላይ በተጣሉበት ጊዜ የባህሩ ጨለማ ጭንቀት እንዳለ ተጨማሪ ሌላ ጭንቅ መከራ ውስጥ ገብተው አሳ ነባሪ ውጧቸው በዛ ድርብርብ ጨለማ ውስጥ ድርብርብ መከራ ውስጥ ሆነው ጌታቸውን በተውሂድ ጠርተውታል። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين ይላል ቁርአን። ዩኑስ ድርብርብ ጨለማ ውስጥ ሆኖ መከራ ስቃይ ውስጥ ሆኖ ጌታዬ ሆይ ካንተ በስተቀር እውነተኛ አምላክ የለም፣ እኔ በድያለሁ፣ አጉድያለሁ፣ ድረስልኝ ብሎ አላህን ተማጸነ። ፈስተጀብና ለሁ ባህር ውስጥ ሆኖ አሳ ነባሪ ሆድ ውስጥ ሆኖ የጠራውን ጥሪ አቤት አልነው፣ ከጭንቅም አዳንነው። ልክ እንደዚሁ እንደ ዩኑስ በአላህ ያመኑ ሰዎችን ሁሌም እናድናለን ይላል። እውነተኛ ተውሂድ ልብ ውስጥ ያለ ሰው፣ ተውሂድን ትቶ ግራ ቀኝ የማይል ሰው፣ በተውሂድ የሚጸና ሰው ከዱንያም ከአኼራ መከራ ተውሂዱ ነፃ ያወጣዋል። እንደ ተውሂድ ከመከራ የሚገላግል የሚጠብቅ ምንም ነገር የለም። ነገር ግን ባፍ የሚባለው ተውሂድ ብቻ አይደለም። የቃል ላኢላሃ ኢለላህ ብቻ አይደለም። በደስታ ጊዜ የሚኖር በችግር ጊዜ የሚጠፋ አሊያ ደግሞ እንደዚሁ ሚስጥሩን ውስጡን ሳያውቁት ከወላጆች የወረሱት ተውሂድ አይደለም። ከቁርአን ከሐዲስ የተወሰደ ሚስጥሩ የገባን ጣዕሙን የቀመስነው ተውሂድ፣ ጠንካራ ተውሂድ ችግሮችን ለመቋቋም ይረዳል። እንደ ተውሂድ ችግር ላይ ጽናትን ብርታትን የሚሰጥ ምንም ነገር የለም። የዱንያ ህይወት ያማረ የሰመረ የተረጋጋ ደስታ የበዛበት እውነተኛ ደስታ የበዛበት የሚያደርገውም ተውሂድ ነው። አላህ በተከበረው ቃሉ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። በአላህ ያመነና መልካም ስራ የሰራ ወንድም ይሁን ሴት ብቻ ሙእምን ከሆነ ኢማን ካለው ተውሂድ ካለው ደስ የሚል ህይወትን እናኖረዋለን ይላል አላህ ተባረከ ወተዓላ። ደስ ያለ ደስ የሚል ህይወት የሚባለው ቪላ ቤት ላይ ስለኖሩ፣ የብዙ ፎቆች ባለቤት ስለሆኑ፣ የፈለጉትን ያክል ብር ስለቆጠሩ፣ የፈለጉትን አይነት ምግብ ስለተመገቡ ሳይሆን ደስታ የሚገኘው ደስታ ልብ ሰላም ሲሆን ነው የሚገኘው። ልብ ሰላም የሚሆነው ደግሞ ሰላሙን ሲያገኝ ነው። የልብ ሰላሙ በተውሂድ ነው። አላህን በመውደድ፣ አላህን በመፍራት ነው። በአላህ ብቻ በመብቃቃት ነው። ታዲያ ትክክለኛ እውነተኛ ቋሚ ደስታ የፈለገ ሰው የሚያገኘው በአላህ በማመን በተውሂድና መልካም ስራን በመስራት ነው። ተውሂድን በሚገባ የተረዳ ልብ ውስጥ ያሰፈረ የሞላ ሰው ሁሌ በሕይወቱ ተረጋግቶ መኖር ይችላል። የተለያዩ የሚረብሹ የሚያሸብሩ ነገሮች እንኳ በበዙበት ዘመንና ሀገር ላይ ቢኖር ውስጡ ይረጋጋል። በኢማኑ ልክ በተውሂዱ ልክ አላህ ሰላም ይሰጠዋል። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምን ይላል አላህ ተባረከ ወተዓላ። እነዚያ ያመኑ በአላህ ብቸኝነት ያመኑ ኢማናቸውን እምነታቸውን በሺርክ ያልቀላቀሉ ያልበከሉ እነሱ የተሟላ ሰላም አለላቸው፣ መረጋጋት አለላቸው ይላል። ተውሂድ ማለት አላህ ተባረከ ወተዓላ ብቻ ነው የሚጠብቀኝ፣ የምሰግደው የማርደው የምምለው ለሱ ብቻ ነው በሱ ብቻ ነው ብሎ በአላህ መብቃቃት ማለት። አላህ ብቻ ይበቃኛል ያለ ሰው አላህ እሱን ይበቃዋል፣ ከጭንቅ ያወጣዋል፣ ይጠብቀዋል፣ ያረጋገዋል፣ ሰላም ይሰጠዋል። አላህ ተባረከ ወተዓላ በብቸኝነት ስንገዛው ልባችን ሰላም እንዲሆን እንዲረጋጋ ያደርጋል። ተውሂድ ያለው ሰው ልቡ ለወንድሞቹ ለእህቶቹ ጥላቻ አያውቅም። ከተውሂድ ጥቅም አንዱ ልብን ከጥላቻ ያጠራል፣ ያጸዳል፣ ልብን ያስተካክለዋል፣ ጤነኛ ያደርገዋል። ተውሂድ የሌለበት ሰው ልብ ውስጥ ወንድሞቹን ይጠላል፣ ወንድሞቹን ይንቃል፣ ራስ ወዳድ ይሆናል፣ ለሌሎች ውድቀትን ሽንፈትን ይመኛል። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ነገሮች ያሉት ሰው ልቡ አይበላሽም ብለዋል። ከዚህም አንዱ ኢኽላሱ ያለው ሰው ብለዋል። ኢኽላስ ማለት ተውሂድ፣ ስራውን ለአላህ ብቻ አጥርቶ የሚሰራ በአላህ የሚብቃቃ ተውሂድ ኢኽላሱ ያለው ሰው አንድ። ሁለተኛ ከሙስሊሞች ጀማዓ ጋር ተቀላቅሎ ተባብሮ አብሮ የሚኖር ሰው፣ ተነጥሎ ተገንጥሎ የማይወጣ ሰው፣ ለሙስሊም መሪዎች የሚታዘዝና ገንቢ ሀሳቦችን የሚሰጥ የሚመክር ሰው ልቡ አይበላሽም ብለዋል። በተቃራኒው ተውሂድ የሌለው ሰው፣ ኢኽላሱ የሌለው ሰው፣ ከሙስሊም ጀማዓ ጋር ተያይዞ ተሳስሮ ማይኖር ሰው፣ መሪዎቹን ማይታዘዝ ቅን የማይሆን ሰው ልቡ ይበላሻል ማለት ነው። ልቡ ይታወራል ማለት ነው። እውነተኛ የህዝብ የኡማ አንድነት ሊገኝ የሚችለውም በተውሂድ ነው። ተውሂድ ጠንካራ ከሆነ ከገባን ከተረዳነው ጥቁሩን ከነጩ፣ አዕረቡን ከዓጀሙ፣ የተለያየ ቋንቋ፣ ብሔር፣ ባህል ያላቸው ሰዎችን ሁሉ ተውሂድ አስተሳስሮ አንድ ያደርጋቸዋል። ወኢነ ሃዚሂ ኡመቱኩም ኡመተን ዋሒዳ ወአነ ረቡኩም ፈዕቡዱን ብሏልና አላህ ተባረከ ወተዓላ። ይሄ ቀጥ ያለ አንድ ጎዳናችሁ እምነታችሁ ነው፣ እኔ ደግሞ የእናንተ ብቸኛ ጌታችሁ ነኝ። አንድ ጎዳና ላይ ሆናችሁ እኔን ብቸኛ ፈጣሪያችሁን ተገዙ አምልኩ ብሎ አላህ ተባረከ ወተዓላ አዟል። በሌላኛው የቁርአን አንቀጽ ለው አንፈቅተ ማ ፊል አርዲ ጀሚዐን ማ አለፍተ በይነ ቁሉብህም ይላል። አላህ የሰው ልጆችን አንሷርና ሙሃጅሮችን፣ አንሷርና አንሷሮችን፣ አውስና ኸዝረጆችን አንድ አደረጋቸው፣ አግባባቸው፣ እንዲዋደዱ አደረጋቸው። ከዚያ በፊት በውሃ በግጦሽ በድንበር ሲጣሉ ሲፋጁ የነበሩ ሰዎች ነበሩ። አንተ ምድር ላይ አለ የተባለን ወርቅና ብር እንኳ ወጪ ብታደርግ አንድ ልታደርጋቸው ልታግባባቸው አትችልም ነበረ። ነገር ግን አላህ አንድ አደረጋቸው ይላል። እውነተኛ አንድነትን የፈለገ ተውሂዱን ሊመረምር ይገባል። ለአንድነት ጥረት የተደረገ አንድነት ከጠፋ ከታጣ ችግሩ ያለው ተውሂድ ጋር። አላህን መውደድ ነቢን መውደድ አንድ ያደርጋል። ቁርአንን መውደድ በቁርአን መመራት አንድ ያደርጋል። ቁርአንን መተው፣ ተውሂድን መተው፣ ሱናን መተው ሰዎችን ይለያያል። ሸይጣን ትክክለኛ ተውሂድ ያላቸው ሰዎችን መቆጣጠር አይችልም፣ ማዘዝ አይችልም፣ አይጫወትባቸውም። ኢነሁ ለይሰ ለሁ ሱልጣኑን ዐለ ለዚነ አመኑ ወዐላ ረቢሂም የተወከሉን ይላል። ሸይጣን ሰዎችን ይፈትናል፣ ያበላሻቸዋል፣ ቀን ከሌሊት ይጎተጉታቸዋል፣ ከፊት ከኋላ የመጣ ይወተውታቸዋል። ከመሆኑም ጋር ግን እነዚያ ትክክለኛ ኢማንን በአላህ ያመኑ ሰዎች ላይ ሸይጣን አቅም የለውም ይላል አላህ ተባረከ ወተዓላ። የሰው ልጅ ተውሂዱ ኢማኑ በጠነከረ ቁጥር ሸይጣን ይፈራዋል፣ ይሸሸዋል። ራሱን ከመፍራት አልፎ በተውሂድ ጠንካራ የሆነን ሰው ጥላውን ሁሉ እንደሚፈራ ተነግሯል። የሸይጣን መጫወቻ ላለመሆን ተውሂድን ማወቅ፣ መተግበር፣ መጠበቅ ያስፈልጋል። በተውሂዳችን ልክ የአላህ ጥበቃ ከእኛ ጋር ይሆናል። የዲን የዱንያ አደጋን አላህ ይከላከልልናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.